ማስተላልፈው መልእክት አለኝ። እናንተ ገና ከመጀመሪያው ጀምሬ ቻናሌን ከፍቼ ሀብዬ ሲጀምር አበረታታችሁኝ፣ አይዞ በተለይ በማዲ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በብዙ በብዙ ነገር ወላሂ ረድታችሁኛል። እኔ ምንም የማልክደው ነገር እና መቼም ቢሆን ደግሞ ከውስጥ የማይጠፋ እናንተ እኔን በብዙ ነገሮች ረድታችሁኛል።
ፕሮግራም አቋም ሁኔታ ላይ የተጋጩ ወይም ደግሞ የምታውቋቸው ሰሉ ቲዩብ፣ አብዱ ቲዩብ፣ አብዱ ወሎ ቲዩብ እና ጁነይድ ነው። ጁነይድ በአንዳንድ ነገሮች ላይ ይሄ ስራ ጥሩ አይደለም፣ ይህን ይህን ስራህን አስተካከል ብለው ነግረውት ነበር። እሱም ደግሞ ተቀብሎ እሺ ይህን ስራዬን አንተና ወንድምህ በወንድምህ ጁነይድ መካከል አንተም የግል ጸብ ኑሮብህ አይደለም፣ ስህተት ነው ብለህ ያየኸውን ስህተቱን እንዲያስተካከል ብለህ ነግረኸዋል። እሱም ደግሞ አዎ ስህተቴ ነው ብሎ ይቅርታ ጠይቆ ስራዎቹን ቀጥ ብሎ መጀመሩን አንተም ትመሰክራለህ አይደል?
እኔ በሙሉ ልብ ነው ወላሂ በጣም
በሐቅ ላይ እንገናኝ ነው የተባባላችሁት እንጂ ያለበለዚያ ሌላ ቂም የለባችሁም አይደለ?
ወንድማሚ ከእሱ ጋር የግል የሆነ የሚያገናኘን ነገር የለም። በሚዲያ ነው የማውቀው። በሚሰጠው ነገር ያው አንዳንድ ነገሮች የተሳሳቱ ናቸው ወይም ትክክል አይደሉም የምላቸውን አስተያየት ሰጠው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ በይቅርታ ፕሮግራም ይዤ የምቀርብላችሁ በፕሮግራም አቋም ሁኔታ ላይ የተጋጩ ወይም ደግሞ የምታውቋቸው ሰሉ ቲዩብ፣ አብዱ ቲዩብ፣ አብዱ ወሎ ቲዩብ እና ጁነይድ ነው። ጁነይድ በአንዳንድ ነገሮች ላይ ይሄ ስራ ጥሩ አይደለም፣ ይህን ይህን ስራህን አስተካከል ብለው ነግረውት ነበር። እሱም ደግሞ ተቀብሎ እሺ ይህን ስራዬን አስተካክላለሁ ብሎ ለህዝቡም ለኡማውም በሚጠቅም መልኩ አገለግላለሁ ብሎ ይቅርታ ጠይቆ ነበር። ወዲያው ከይቅርታው በኋላ ምን ምን ሰራ ብለን ስናይ ደግሞ ከይቅርታው በኋላ የሰራቸው ቁም ነገሮች አሉ። እኔ ያየሁት ለምሳሌ ሀዲያቱል ኢስላም የሚለው ላይ የኡስታዞችን ሙሐደራ በ app እየሰራ Play Store ላይ ይለቀቃል ወደፊት። ከዛ እንደገና ያለ ኢንተርኔት እንዲሰራ የሚያደርግ app ነው እየሰራ ስጦታ እንትን እያለ ይህንን በተግባር በሰያ ቲዩብ ላይ አሳይቷል። ወደፊት ለሁለተኛው እቅድ የያዘው ደግሞ የኡስታዝ አሕመድ አደምንና የኡስታዝ ሳዳት ከማልን የእነሱንም በፕሮግራም ውስጥ እንዳስገባ ነግሮኛል። ይሄ ደግሞ ይበል የሚያሰኝ ነው። አንድ ሰው ከተወቅሶ ወቀሳውን ተቀብሎ ደግሞ ወደ ጥሩ አርአያ ሲሆን ደግሞ ይህን ሰው መደገፍ ያስፈልጋል ማለት ነው። ለማንኛውም እኔ አሁን የመጣሁበት ዋና ቁም ነገር ሶስቱን እነሱም ጥፋቱን ሲነግሩት ምናልባት በውስጣቸው ቂም ተያይዘው ሊሆን ስለሚችል እነሱን ደግሞ በተግባር በሀቅ ላይ እንዲቆም እንጂ ሌላም በእሱም ደግሞ እነሱም ሌላ ደግሞ የግል ጸብ አለመኖሩንም ጭምር ለማሳየትም ስለሆነ እስኪ ልደዋውልና ላገናኛቸው። የይቅርታ ፕሮግራሙ ይሳካል ብላችሁ ታስባላችሁ? በተግባር እንየው። መጀመሪያ እስኪ ወደ ጁነይድ ጋር ልደውል፣ ከዛ በኋላ አብዲ ወሎ ጋር እደውልለታለሁ በቀጥታ። ከዛ ደግሞ ሰሉቲዩብም ጋር እደውልለታለሁ። ጠብቁ። እስኪ እየጠራ ነው። አሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጁነይድ እንዴት ነህ? እንዴት አመሸህ?
አልሐምዱሊላህ ረብል ዓለሚን ሰላም ነኝ አልሐምዱሊላህ።
ያው እንግዲህ አሁን የደወልኩት የይቅርታ ፕሮግራም አለኝ እኔ እና ደግሞ ዛሬ የይቅርታ እንግዶች ከእንግዶቼ ውስጥ አንዱ አንተ ነህ።
Okay። መርሐባ ሽክረን።
ስለዚህ ያው እንግዲህ ያው በይቅርታ ፕሮግራም ላይ ያው እኛ የምናውቀው ነገር አንድ ነገር አለ። ማንም ሰው ያጥፋም አያጥፋም ለይቅርታ እስከመጣ ድረስ ወይም ደግሞ ይቅርታን መቀበል እስከቻለ ድረስ ያ ሰው ከልቡ ሰው ነው ለኛ። ስለዚህ በዚህ ነገር ሰሞኑን ያው ባንተ ጉዳይ የሚታወቅ ነው፣ ሁሉም ተመልካቾች የሚያውቁት ነው።
ትክክል።
እህት ወንድሞችህ እንትን ባንተ ላይ ይህን ይህንን አስተካከል፣ ይህን ይህንን ነገር ማስተካከል አለብህ ብለው እንደ ረድ ሰጥተውህ ነበረ። ከዚያ ያንን ረድ ተከትሎ ደግሞ ወይ ይሄ ነገርማ ለካ ጥፋት ላይ ነው እንዴ ያለሁት ብለህ ደግሞ አንተ የነዛን ጥፋቶች ይቅርታ መጠየቅ ብቻ ሳይሆን ይቅርታ ከጠየክ በኋላ ደግሞ የሰራሃቸው ስራዎች ይናገራሉ።
አዎ
ለምሳሌ ነጃህ ሚዲያ ላይ የምሰራቸው ወደ ትርጉም ዳዕዋህ መመለሱ፣ ሁለተኛ እንደገና ደግሞ ይሄኛው ሀዳያቱል ኢስላም በዛ ጋር ደግሞ ልታስተላለፍ የጀመርከው ለምሳሌ ዛሬም ያየሁት ቪዲዮ አለ። በቀጣይም ዕለት እንደገና ደግሞ የተለያዩ ኡስታዞችን በእንደዚህ አይነት ፕሮግራም ዳዕዋቸው እዚህ ጋር አረብ ሀገርም ያሉ ሆነ ውጭም ያሉ ሆነ ያንን App Store ወይም ደግሞ ያንን app አውርደው ገጠር ላሉ ወገኖቻቸው ስልክ ሲልኩ ወይ ደግሞ እነሱ ሲሄዱ ይዘው ሂደው ያለ ኢንተርኔት የሚሰራ app ጭምር፣ እንደገና በተጨማሪ ደግሞ አንዳንድ technical ትምህርቶችንም በዛ ልታስተላልፍበት እንዳቀድክ ያው በትንሹም ቢሆን አጫውተኸኛል። በተግባርም ያሳየኸው ነገር አለ።
ትክክል። አዎ
ስለዚህ ይህ ከሆነ ደግሞ እነዛ በአንተ ላይ ረድ የሰጡ እህትና ወንድምህ ጥፋት ነው ብለው ያሰቡትን ነግረውህ አንተም ደግሞ ማስተካከል ችለሃል። ታዲያ በእናንተ መካከል ምን አይነት ጸብ ሊኖር ይችላል? ወይም ደግሞ ይህንን ነገር በአውፍታ ደግሞ ለምን አርአያ አትሆኑም ብዬ ነው ወደ አንተ የደወልኩት። ምን ይመስልሃል?
በጣም በጣም ደስ ይላል። ወላሂ ማሜ አልሐምዱሊላህ። ምንድነው ሰለፎቹ የሚሉት አባባል አለ፣ መን አኽበረ አይቢ ፈቀድ ሀዳኒ ይላሉ። ምንድነው ሰው ልጅ ሆኖ ማይሳሳት የለም። የዛ ሰውዬ ደግሞ ስህተት ደግሞ በጣም ሲገን ወንድሞቹ ሊነግሩት ይገባል፣ ወንድሞቹ ሊመክሩት ይገባል። እነዚህም የተለያዩ ዩቲዩበሮች በእኔ ላይ የተለያዩ ቪዲዮዎች የሰሩት እህት ወንድሞች ጥሩ ነበር ያደረጉት ነገር ማለት ስህተት ነው ብሎ የሚያስቡት ማንኛውም ነገር ካስከፈ ነግረውኛል። ያ ነገር ደግሞ ለእኔ ለለውጤ መነሻ ሆኗል ብዬ ነው የማስበው።
ትክክል
ለምሳሌ በተለያዩ ጉዳዮች issue ዎች በእኔም በግልም ህይወት ይሆን በስራዬ በሚዲያ ስራ የሚሆን ብቻ በተለያዩ ጉዳዮች ጥፋት ነው ብሎ ያሰቡትን ነገር ተናግረዋል። ትክክል ነው። ልክ እነሱም እንደ እውቀት ደረጃቸው መናገር ያለባቸውን ነገር ነግረውኛል። አልሐምዱሊላህ እኔም ደግሞ ራሴ እንድመለከት አድርጎኛል ያ ነገር ማለት ነው። ማንም የሚናቅ ሰው የለም እዚህ ውስጥ። ሁሉም ከመጀመሪያውም ቪዲዮ የለቀቀውም ሰው አሁንም የሰራውም ሰው በጣም ደስ ደስ የሚሉ ነጥቦችን ያነሱት። በነገራችን ላይ እኔ ራሴ እንድመለከት አድርጎኛል። እኔም ደረጃ አለኝ፣ የሆነ ደረጃ አለኝ። Audience ኦች ወይ ደግሞ ተከታዮች የሰጡኝ ደረጃ አለ። እኔ የሚያውቁብኝ ነገር ነበር።
ትክክል።
ያን ነገር ሲያጡብኝ ነው እኔን የተናገሩኝ እንጂ እኔ የማያውቀኝ ሰው እኮ አይናገረኝም፣ የማይወደኝ ሰው እኮ አይናገረኝም።
አዎ፣
የሚወደህ ሰው ነው እንግዲህ የሚናገር።
የማይከታተል ሰው ስላንተ አያውቅማ፣ ስላንተ አያውቅም። የማይከታተል ሰው ይህን ኩላ ነጥብ ራሱ ያወቁት ስለሚከታተሉህ ነው።
በጣም ትክክል። እንዴ በትክክል እኔ በጣም ስለሚወዱኝ ስለሚያከብሩኝ ብዙዎቹ ሀታ ስማቸውን እስከ መቀየር ድረስ የግል ስማቸውን በነጃህ ሚዲያ ስም አድርገው የዩቲዩብ የፌስቡክ ስማቸውን እስከ መቀየር የደረሱት በጣም ስለሚወዱኝና ስለሚያከብሩኝ ነው።
አዎ፣ እኔም አውቃለሁ።
እና ይህ ነገር ለእኔ አሁንም ቢሆን ጥሩ ብርታትና ከውድቀቴ ተነስቼ እንደገና ለአዲስ ዓላማ አንተ ጁኔድ ይሄ ነገር እኮ አይመጥንህም ያሉኝ በጣም ብዙዎች አሉ።
ትክክል ትክክል
ጁኔድ ይሄ ነገር ይሄ ስራ አይመጥንህም፣ ወላሂ ይሄን ነገር አስተካክል፣ ይህ ችግር አለብህ፣ እዚህ ጋር አስተካክል እያሉ እስከዛሬ ሚዲያ ላይ ያልወጣ በግል የመከሩኝ ብዙ ወንድሞች አሉ።
ትክክል
ያ ነገር ተደምሮ አሁንም የተባሉት ነገሮች ተደምረው ማስተካከል ያለብኝ ነገር እንዳስተካክል ረድቶኛል። ይህ ነገር ደግሞ በመናገራቸው እነሱ ምናልባት አስቀይመን ይሆን ወይ ደግሞ የሆነ ነገር አስከፍተን ይሆን ብሎ ሊያስቡ ይችላሉ። ግን በዋነኝነት የአንድ ወንድማቸውን ሕይወት በመቀየራቸው፣ የአንድ ወንድማቸውን ካለበት ነገር ላይ በማስተካከላቸው ደስታ ሊሰማቸው ይገባል። ሁሉም ግን እንደኔ ደግሞ ጥፋት አጥፍቻለሁ። ለምሳሌ አሁን audience ኦቼ ወይ ደግሞ ተከታዮቼ ሲፈልጉት የነበሩትን ነገር በማሳጣቴ በተለያዩ ምክንያቶች፣ አዎ በተለያዩ ምክንያቶች ምናልባት አስከፍቼ፣
አሳጥታቸዋል። ትክክል። አዎ የራስህ በእርግጥ የራስህ ዑዝሮች ሊኖሩህ ይችላሉ። ነገር ግን እነሱ ደግሞ እንዳለ ሆኖ
አዎ የኔ ዑዝር እንዳለ ሆኖ፣ አዎ ሀቅ ነው በጣም የኔ ዑዝር እንዳለ ሆኖ፣ ዑዝሬ በግሌ እንዳለ ሆኖ፣ ነገር ግን እነሱ ያልተረዱት ብዙ ነገር እንዳለ ሆኖ ከኔ የጠበቁትን ነገር በማጣታቸው የተናገሩኝ። ስለዚህ ኢንሻአላህ ደግሞ አላህ ሱብሓነሁ ወተዓላ በሂደት እያስተካከለልኝ የነበሩ ፕሮግራሞችን እንዲመለሱ ጥረት አደርጋለሁ።
አዎ ልክ ነው።
ከዛም በተሻለ ደግሞ አዳዲስ የተጀመሩ ፕሮግራሞች አሉ። የትርጉም ዳዕዋ እንዳለ ሆኖ ኡስታዞችን የመሸለም ስራ፣ ሙስሊም ዩቲዩበሮችን የማበረታት ስራ ብቻ ከነገሩኝ ከችግሮቼ።
አዎ እሱንም አዎ እንትን እንላለን። እስኪ በመጨረሻው ላይ እሱም በመጨረሻው ላይ በምታስተላልፈው ሀሳብ ላይ ስለምንዳስሰው እስኪ መጀመሪያ ወደ ወንድማችን ጋር እንደውልና ከነሱ ጋር ካረግን ቃል በቃል አውፍ መባባላችሁን ካረጋገጥኩ በኋላ እነሱም የተሰማቸውን ስሜት ኢንሻአላህ እንጠይቃቸዋለን።
እሺ እሺ
ወደ በኋላ ላይ እንጠይቃቸዋለሁ። እኔ መጀመሪያ ግን እስኪ አውፍ እንድትባባሉ ልደውል እስኪ።
ኢንሻአላህ
የሚያነሳ ያንሳ። እንግዲህ ዛሬ ያው ሌሊት ነው እንግዲህ ብረብሻቸው ምንም ማድረግ አይቻልም።
እሺ
ኢንሻአላህ ያነሳሉ ብዬ ተስፋ አደረግ።
ኢንሻአላህ እሺ መርሐባ
ይቺ ስልክ አይዋ እየጠራ ነው። ኢንሻአላህ።
መርሐባ።
አሉ።
አሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። አብዱ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ሰላም ነው ወይ? አልሐምዱሊላህ
ሰላም ነው አልሐምዱሊላህ። አንተስ?
ሰላም ነኝ አልሐምዱሊላህ። እንግዲህ አብዱ የደወልኩት ያው ከእርቅ ፕሮግራም ነው፣ ከይቅርታ ፕሮግራም። የይቅርታ ፕሮግራም ዛሬ አንተ አንዱ እንግዳዬ ነህ
እሺ።
እና ያው እንግዲህ ያለውን ነገር በሰፊው አውርተንበታል። ነገር ግን አሁን እናንተ ደግሞ አንተና ወንድምህ በወንድምህ ጁነይድ መካከል አንተም የግል ጸብ ኑሮብህ አይደለም፣ ስህተት ነው ብለህ ያየኸውን ስህተቱን እንዲያስተካክል ብለህ ነግረኸዋል። እሱም ደግሞ አዎ ስህተቴ ነው ብሎ ይቅርታ ጠይቆ ስራዎቹን ቀጥ ብሎ መጀመሩን አንተም ትመሰክራለህ አይደል?
እኔ በሙሉ ልብ ነው ወላሂ በጣም ነው ደስ ያለኝ። እኔ ሀታ ትላንት በሰራሁት ቪዲዮ ላይ ራሱ ተናግሬያለሁ። ወንድማችን ጁነይድ ጥሩ ቦታ ተመልሷል፣ እንከታተለው በማለት ነው የተናገርኩት። እኔ በመመለሱ ወላሂ ለአዚም ነው የምልህ በጣም ነው ደስ ያለኝ። ምክንያቱም እኔ እሱ ላይ ምንም አይነት ቂም የለኝም። የእስላም ወንድሜ ነው። ስህተቶቹ መናገር ስላለበት ተናግረናል። እሱም ደግሞ ስህተቶቹን አርሞ አሁን ድሮ ቦታው ገብቶ የሚያቀርባቸው ስራዎች በጣም የሚያስደስቱና በጣም ልብ የሚነኩ ናቸው።
እስኪ አንድ እንግዳ ላስተዋውቅ።
ወንድማችን በዚህ አጋጣሚ ሳላመሰግነው አላልፍም።
ከዛ በፊት ከማሞገስህ በፊት አንድ እንግዳ ላስተዋውቅ። Hello በል እስኪ።
አሉ።
Hello አሰላሙ አለይኩም
ሰላም። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አብዲ እንዴት ነህ?
አልሐምዱሊላህ ሰላም ነው ወንድሜ ጁነይድ።
አልሐምዱሊላህ። እንግዲህ በጣም አመሰግናለሁ አብዲ። ማለት ለእኔ በጣም ያኔ ተስሜታዊ ሆኜ ብዙ ነገሮች ስናገር ምናምን አንተ ነህ በጣም ጁኔድ ይሄን ነገር በእርግጠኝነት አያደርገውም፣ አውቀዋለሁ፣ እተማመንበታለሁ፣ ምናልባት ተናዶ ሊሆን ይችላል፣ በእርግጠኝነት ደግሞ ከስህተቱ ይመለሳል ብለህ በእርግጠኝነት አንተ መስክረህልኝ ነበር መጀመሪያም እና ስህተቴንም ነግረኸኛል። ያ ነገር ደግሞ ለእኔ እንድለወጥበት ጥሩ የሆነ በቃ እንጃ ሰበብ ስለሆነኝ ከልቤ አመሰግናለሁ። እኔ ደግሞ ያስቀየምኩ ነገር ካለ ሳላቅ አይታወቅም፣ የሰው ልጅ ነኝና መላኢካ አይደለሁም። በንግግሮቼ ሊሆን ይችላል፣ በስራዎቼ ሊሆን ይችላል፣ ብቻ በተለያዩ ነገሮች አስቀይሜ ከነበር ከልብህ አፉ በለኝ በአላህ።
ኧረ እኔ አፉ ብያለሁ ወንድሜ ጁነይድ ማለት ነው። ምንም አይነት እኔ ከአንተ ጋር ታውቃለህ፣ ምንም አይነት ችግር የለብኝም። እኔ በግሌ ያው አንተም ሰው ነን እና ሁላችንም መቼም እንሳሳታለን። ሰው ደግሞ ከስህተቱ ሲማር በጣም ደስ ይላል ማለት ነው። ሁላችንም ስህተት ላይ ነው ያለነው። ያው አላህ ደግሞ እንደዚህ ሲመልሰን በጣም ደስ ይላል።
አንተም ደግሞ አንድ ነገር ይቅርታ ስትል ለተመልካቾች ጥሩ ነገር አሁን ስታቀርብ እኛም ይቅርታን ሁላችንም ተቀብለናል ማለት ነው። አፉ ማለት ካለብህ ደግሞ አንተ ነው የምትለኝ፣ እኔ በሙሉ ልቤ አፉ ብያለሁ።
ወላሂ።
አልሐምዱሊላህ ኢንሻአላህ ደግሞ አሁንም የተለያዩ ነገሮችን ጥፋት ላጠፋ እችላለሁ። ስራ ላይ ያለ ሰው ሊሳሳት ይችላል እና ሚዲያ ላይ ደግሞ ስትሆን ሸይጧን አለ ይወሰውስሃል፣ ጓደኞች ሊኖሩ ይችላሉ በዙሪያ ብቻ የሆነ ነገር ሳጠፋ አሁንም ቢሆን እንደ ወንድም ቀጥታ በ text ሊሆን ይችላል፣ ደውለህም ሊሆን ይችላል። ጁነይድ አሁን ይቺ part አስተካክላት፣ ይቺ ነገር አስተካክላት ብትለኝ ወላሂ ደስ ይለኛል፣ አይከፋኝም። አሁንም ቢሆን አስተያየቶች እንዲቀጥሉ እፈልጋለሁ። በተሻለ አቅም ብርታት እንድትሆነኝ እፈልጋለሁ። ምክንያቱም ወንድም ማለት ገብቶሃል፣ ጥሩ ጥሩ ስራ ስትሰራ ብቻ አይደለም የሚያሞግስህ፣ ችግርም ሲኖር ሊያርምህ ይገባል። መንገድህን የበለጠ ወደ ጀነት አለ ሁላችንም አላማችን። ጀነት ደግሞ በተለያዩ እሾሆች እና በተለያዩ መሰናክሎች ነው የተከበበችው። ስለዚህ ያን መሰናክል አብረን እንድናልፍ ልታግዘኝ ይገባል ኢንሻአላህ።
እኔ ወላሂ ላዚም በጣም ነው ደስ ያለኝ። ያው መቼም አንድ ነገር ሚዲያ ላይ ስለወጣ እኛም በሚዲያ ነገር አጸፋ እንትናል እንጂ በእርግጥ ከዚህ በኋላ አሁን እንደዚህ ስህተቶች ቢፈጠሩ ወንድማችን ነህ፣ በውስጥ ልንመክርህ ይገባል። አንተ ደግሞ ያው ትንሽ በሚዲያ ስለወጣ ብለን እኛም አፉ እንድትለን እኔም ብቻ ሳልሆን ተመልካቾችም ተቀይሞ ከሆኑ ተመልካቾችን አፉ ታጠይቃል። አንተ ወንድማችን ነህ፣ ከአንተ ብዙ ተምረናል። ያስተማርካቸው ነገሮች እኛ በፍጹም አንክድም። ወላሂ ከአንተ ብዙ ጥቅም እኔ አሁን አይደለም ድሮ ጀምሬ ነው የምከታተልህ። ታይ ከሆነ እኔ አንተ ያው ከጀመርክ ጀምሮ በጣም ነው የምከታተልህ፣ በጣም ነው የማደንቅህ። ስለዚህ አሁንም እዛ ስራ ላይ ስለገባ እኛ ሙሉ ልባችንን ይቅርታ ጠይቅናል። እኔም ሳልሆን ብዙዎች ይቅርታን ተቀብለዋል።
ኢንሻአላህ። ለማንኛውም በመካከላችሁ ልግባባችሁ፣ በውስጥ ታወራላችሁ።
ኢንሻአላህ በጣም አመሰግናለሁ።
አብዲ ወሎ ብሬን እንዳጨርስ።
እሺ ማለት ችግር የለውም። አንተም ለዚህ ነገር ወንድሜ ጋር ስላገናኘኝ በጣም ጀዛከላሁ ኸይረን።
ሐቢቢ ሁለታችሁም ያኔ ልባችሁ ንጹህ ስለሆነ ነው። እኔ እንጃ ብቻ ወላሂ ደስ የሚል አርአያ የምትሆኑ ሰዎች ናችሁ። ኢንሻአላህ ተዓላ እስኪ ወደ በኋላ ላይ ደግሞ የተሰማህን እናወራበታለን። ከወንድም ጁነይድ እና ደግሞ ከእህታችን ሰሉ ጋር ቆይታ እናደርጋለን። ኢንሻአላህ አብዲ ተሰነባበቱ።
እሺ ወንድሜ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ
ወንድሜ
በቃ
መርሐባ መርሐባ። እሺ ደርሶኛል።
ኢንሻአላህ ጁነይድ እንግዲህ ያው አየኸው የወንድምህንም አስተሳሰብ። እስኪ ደግሞ ወደ እህታችን ጋር ልደውልና እሷም ጋር ደግሞ እንደዚሁ ኢንሻአላህ።
እሺ መርሐባ።
እንግዲህ እንዳከበራችሁኝ አላህ ያክብራችሁ።
እሺ መርሐባ።
ሌላ ምንም አይደለም። ካልተኛች ነው እድለኛ ከሆነ እስኪ ኢንሻአላህ። አሎ፣
አቤት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰሉ ቲዩብ እንዴት ነሽ?
አልሐምዱሊላህ
ሰላም ነው?
አልሐምዱሊላህ።
ኢንሻአላህ አላህ ይጠውል ዑምርሽና ዛሬ ያው እኔ የይቅርታ ፕሮግራም እንዳለ ታውቂያለሽ ብዙ ጊዜ እና የይቅርታ ፕሮግራሜ ደግሞ ዛሬ አንዷ እንግዳዬ ነሽ።
እናመሰግናለን። አመሰግናለሁ።
ኢንሻአላህ። እና ያው በባለፈው ያው በሰሞኑን ጉዳይ ላይ ወንድም ጁነይድ ላይ እንደዚህ እነዚህን ስህተቶች አይቻለሁኝ፣ ይህን ይህን ስህተትህን አስተካክል ብለሽ በሚዲያ እንትን ሰተሽው ረድ ሰተሽ ነበረ። ከዛ እንደገና እሱም ደግሞ አሃ እኔም እንደዚህማ አድርጌያለሁ እንዴ ይሄማ ከሆነ ይቅርታ ብሎ ጠይቆ ከዛ በኋላ ደግሞ ወደ ጥፋቱ ላለመመለሱ ደግሞ ማረጋገጫ እንዲሆን ይህ የሚሆነንን ያህል እያየነው ነበር። ለ3 ቀን ለ4 ቀን አካባቢ አይተነዋል። አይተሻል። ያኔ እንትን ይሄ ምንድነው ስሙ፣ በዚህኛውም ወደ ትርጉም ዳዕዋው ተመልሷል። በዚህኛውም እንደውም ሀዲያቱል ኢስላም የተባለ ሀሪፍ ፕሮግራም ጀምሯል። ይህ ልጅ ደግሞ ይቅርታ ጠይቆ ወደ መልካም ስራው ከተመለሰ እናንተ ደግሞ በሐቅ ላይ እንገናኝ ነው የተባባላችሁት እንጂ ያለበለዚያ ሌላ ቂም የለባችሁም አይደለ?
ወንድም ከእሱ ጋር የግል የሆነ የሚያገናኘን ነገር የለም። በሚዲያ ነው የማውቀው። በሚሰጠው ነገር ያው አንዳንድ ነገሮች
እንሻላ እስኪ አንድ እንግዳ ላስተዋውቅሽ። Hello በይ እስኪ።
Hello።
Hello፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ ሰሉ ቲዩብ? ወንድም ጁኒየር ነኝ።
እሺ ወንድም ጁነይድ፣ አልሐምዱሊላህ ሰላም ነው።
አልሐምዱሊላህ ረቢል ዓለሚን። ያው እንግዲህ እድሉ ከተሰጠኝ አንዳንድ ነገሮች መናገር እፈልጋለሁኝ። ያው አንቺን በመጀመሪያም ቪዲዮዎችን በሰራሽበት ሰዓት እውነት ለመናገር ትንሽ ውስጤን ተሰምቶኝ ነበር። እውነትም ብዬ የተቀበልኳቸው እውነታዎች አሉ። ልክ ናችሁ። መናገር የነበረብኝ ነገር ነበር። በቃ በእርግጠኝነት 100% ከተናገራችሁት ነገር እውነታዎች አሉ። እኔ ለእናንተ ማሳወቅ የነበረብኝ ነገር ኑሮ ሳላሳውቅ የቀረሁት ነገር ነበር። ምናልባት እነዛ ነገሮች በግል ምክንያቶች አልፎ ሊሆን ይችላሉ። ሳንረዳዳም ወይ ደግሞ ነገራቶችን misunderstanding ሆኖ ያለፉ ነገሮች ሊኖሩ ይችላሉ። ሆኖም ግን ትምህርት ሆኖኛል ለእኔ በጣም እንድቀይር ራሴን እና አሁንም ኢንሻአላህ ብዙ ተከታይ እንዳለኝ ነው ያወቅኩት። ወላሂ አንቺ ከተከታዮች መካከል አንዷ ነሽ። ምክንያቱም ሲለቀቁ የነበሩ ፕሮግራሞችን ከሀ እስከ ፐ ስለምትከታተያቸው ነው በእኔ ላይ አስተያየት የሰጠሽው ማለት ነው። እና ጥሩ ነው፣ በጣም ደስ ብሎኛል። ኢንሻአላህ አሁንም በቀጣይነት ምናልባት ጥፋት አጠፋ እችላለሁ። ስራ ላይ እስካለሁ ድረስ የምሳሳተው ነገር ሊኖር ይችላል። ስሳሳት ደግሞ ኢንሻአላህ በተቻለሽ አቅም ቢቻል ቢቻል ለቀጣዩ ማለት ነው አስተያየት፣ የግል አስተያየት ኢንሻአላህ ጥሩ ቃላቶችን ብትጠቀሚ ደስ ይለኛል። ማለት አንዳንድ ወንድሞች፣ ቤተሰቦች፣ ምኖች ያንን ነገር ይመለከቱትና እኔ ባጠፋው ጥፋት ያው ትንሽ ቤተሰብ በማያውቀው ነገር እንዳይጎዳ ማለት ነው ኢንሻአላህ። ለምሳሌ አሁን ቤተሰብ በማያውቀው ጉዳይ በእኔ ጥፋት እነሱ ሊረበሹ ስለሚችሉ ኢንሻአላህ በተቻለሽ አቅም ትንሽ አንዳንድ ቃላቶችን አንዳንድ መረድ በምሰጥባቸው ነገሮች ላይ መስተካከያ አድርገሽ ጥፋት ያለውን ጥፋት መናገርሽ እደግፈዋለሁ። ኢንሻአላህ ይሄ ነገር ቢስተካከል ደስ ይለኛል። በተረፈ ግን 100% ትክክል ነሽ። ኢንሻአላህ አላህ ሱብሓነሁ ወተዓላ ደግሞ ሁላችንም ወደ ቀጥተኛው መንገድ እንዲመራን ደግሞ የምንጊዜም ዱዓዬ ነው ማለት ነው። ኢንሻአላህ በጣም አከብራችኋለሁ፣ እወዳችኋለሁ። አንቺ ብቻ ሳትሆኚ ከአንቺ ጋርም ሆነው comment ሲሰጡ የነበሩ ምናልባት አንዳንድ ቃላቶች ቢከብዱም ግን ጥሩ ነው፣ ራሴ እንድመለከት አድርጎኛል እና በጣም አከብራችኋለሁ። ሁላችሁንም ኢንሻአላህ እወዳችኋለሁ። አሁንም ዱዓችሁ አይለይኝ።
እሺ ወንድም ጁነይድ፣ እኛም በጣም እናመሰግናለን። ሀሳባችን በጥሩ ሁኔታ ተቀብለህ ተግባራዊ ስላደረገው በጣም ደስተኛ ነን። ሲቀጥልም ደግሞ አዎ እኔ ከመጀመሪያው አንስቶ የምከታተልህ ቦታ ከምሰጣቸው ወንድሞችም አንዱ አንተ ጁነይድ ነህ። ፕሮግራምህን እስከሚለቀቅ በጉጉት የምጠብቀው ነው። በመሀል ደግሞ ያው የማልጠብቃቸው ነገሮች ሲከሰቱብኝ comment ም አስተያየትም ሰጥቼ ነበር። ያው ግን ሳታየውም አልፎ ይሁን ያጠፋ ይሁን ስላልሰጠኝ ለምሰጥ comment መልስ ምናምን ስላላገኘው አንተም ራስህ እንድትፈትሽ ለሌላውም ጥያቄ የሆነውን ነገር መልስ እንዲሰጥበት በሚለው ነው ያቀረብኩት። ባቀረብኩትም አንተ በመለስከው መልስ በጣም ደስተኛ ነኝ። ደስ ብሎናል። አሁን በምሰራው ስራ በጣም ደስተኛ ነን። በዚሁ ቀጥልበት። በመጀመሪያ ስትሰራው በነበረው ፕሮግራም ቀጥልበት ማለት ነው። እንደ ስህተት ያየነውን ስህተቱን አንተም አውቀህ ስህተት ካረመሃል መጀመሪያ ስራበት በነበረው ፕሮግራም ቀጥልልን። እናከብርሃለን፣ እንወድሃለን። ባረግነው ነገርም ደግሞ ቅር ብሎ ከሆነ አፉ በለን ሁላችንም ማለት ነው። እኔም ብቻ ሳይሆን በእኔም ዙሪያ የሰሩት ነገር ስላለ የሰሩት በዚሁ ርዕስ የሰሩም ስላሉ እነሱንም ጭምር ግዴታ መገናኘት የለባቸውም። ሁላቸውም ላላ ብለህ አፉ በላቸው ማለት ነው። ቅር ያለ ነገር ካለ።
ኢንሻአላህ አንቺ ብትሆኚ በአንቺ ዙሪያ ያሉት እህቶችሽ፣ ወንድሞችሽ ብዙዎቹ በጣም ማቃቸውና የምቀርባቸው ናቸው የሰሩት። ብዙዎቹ ቅር አላለኝም። ምክንያቱም ትክክል ናቸው ተከታዮች እስከሆኑ ድረስ እነዛ ከኔ የሚጠብቁት ነገር ነበር እና ያን ነገር ሲያጡ የኔ ምክንያት እኮ ላይረዱ ይችላሉ በሰዓቱ። ነገር ግን እነሱ ያጡትን ነገር ለመናገር የግድ ነው፣ ማድረግ ስለነበረባቸው አድርገዋል። ኢንሻአላህ ምናልባት ደግሞ በቀጣይ ደግሞ ፕሮግራም ሲቀርቡ አንድ ሚዲያ ላይ መቼም ስትወጪ በተለያዩ ነገሮች ትሳሳቻለች። በተለይ Islamic media ላይ እይታው ሲቀንስ ምን ሲል ጥሩ ነገር አቅርበሽ ሰዎች አልመለከት ሲሉ ብቻ ብዙ ብዙ ነገሮች ታውቁታላችሁ። እንደ YouTuber ብዙ ተስፋ የሚያስቆርጡ ነገሮች አሉ እና ያ ያ ነገር ደርሶብኝ ሊሆን ይችላል የተለያዩ ተጽዕኖዎች ይህን ነገር ላደርግ የቻልኩት ማለት ነው። እና በተቻላችሁ አቅም አሁንም ቢሆን ኢንሻአላህ እህታዊ ወንድማዊ የሆነ ምክራችሁ እንዲለየኝ አልፈልግም። እንዳልኩሽ ቅድም ስትመክሩ ደግሞ በአላህ ፍቃድ ማስተካከል ያለባችሁ ነገር ኢንሻአላህ አንዳንድ ቤተሰብ እንዳይጎዳ ቃላቶች፣ የምክር አይነቶችን ብቻ ታውቁታላችሁ ከኔ በበለጠ ያ ነገር ሂክማዎችን ብትጠቀሙ ኢንሻአላህ።
አዎ፣ እሱ ያው እንግዲህ ይቺ ላንቺ ነው፣ ይቺ ላንቺ ነው። ይቺ ደግሞ እንደ ስተት እንደ ምክር ላንቺ ነው በዚሁ። ስለዚህ ረድ በምትሰጭበት ሰዓት ስድብ እንዳይቀላቀልበት ወይም ደግሞ ኃይለኛ ቃል ከመጠቀም ቀስ ብለሽ ብትመክሪኝ የሚል ነው። እንግዲህ በዛች ቃላትሽ ደግሞ አንቺ አፉታ እንደምትጠይቂ ተስፋ አደርጋለሁ።
አዎ እኔ እኮ እያልኩ ነው። በሰራሁት ነገር ያው ቅር ያለ ነገር ሊኖር ይችላል። መምከር ባለብኝ ነገርም ያው የሚሟል ነገሮችን ሊኖር ይችላል። ትክክል ነህ። የሰራው ቪዲዮ ማይቼዋለሁ። ስትመክሩ ግን አስተያየት መስጠት ያለ ነው። ተከታዮች ከሆናችሁ ድረስ አስተያየት መስጠት ያለ ነው። ግን ስትመክሩ ሀዲስም ሆነ ቁርአን እየጨመራችሁ ላልከው በጣም ያኔ ውስጤን ነክቶኛል። ምክንያቱም ማድረግ ነበረብኝ። የቃላት ምርጫም ብዙም እንትን አላልኩም፣ አልመረጥኩም። ያው እንደመጣልኝ የተናገርኩ። በነዛ ቃላቶች ደግሞ አፉ በለኝ ይቅርታ ማለት ነው።
እዚሽ ጋር ማለት ነው አንድ ነገር ልጨምር ማለት ለሁሉም አስተማሪያ እንዲሆን ማለት ነው። ኢንሻአላህ ምን መሰለሽ፣ እኛ እንደ ሌሎቹ YouTuber ኦች አይደለንም ሁላችንም ማለት ነው። አንቺም እኔም ማሚም ቢሆን አብዲም ቢሆን ብዙዎቻችን ሙስሊም YouTuber ኦች ነው የምልሽ ማለት ነው። እንደ ሌሎቹ መሆን የለብንም። ሌሎቹ እከሌ አርቲስት እንደዚህ ሆነች፣ እከሌ አርቲስት እንደዚህ ሆነች ብለን ስንመለከት ሰው ነሽ፣ ገብቶሻል። ያ ነገር ሊያስደስተን ይችላል የሰው ገመና መስማቱ ማለት ነው። ግን እኛ እንደ ሙስሊም YouTuber ኦች ደግሞ ሀዲስና ቁርአን ይዘን ወጥተን ረድ ብንሰጥ የበለጠ ሰዎችን አሳማኝ ማድረግ እንችላለን።
ትክክል።
More ደግሞ ሰዎችን መመለስ እንችላለን ማለት ነው። ሌሎች እንደሚያደርጉት የእንትና አርቲስት ገመና ተጋለጠ፣ የእንትና አርቲስት ገመና ተጋለጠ ማለቱ በጣም ቀላል የሆነ ነገር ነው ለሁላችንም። ግን ቁርአንና ሀዲስ ደግሞ ብንጨምር ወላሂ ተከታዮቻችን የበለጠ ያምኑናል ማለት ነው። እና ኢንሻአላህ ወደፊት ነገራቶችን እኔም ጋር ሁን አንቺም ጋር ሁሉም ጋር ይህች ነገር ብትጨመር፣ ሂክማዋ ብትጨመር የበለጠ ደግሞ ልብ ይሰረስርና ሰውየው ስህተቱ እንዲመለከት የበለጠ ያደርገዋል ማለት ነው ኢንሻአላህ።
ትክክል ነህ። እኔም እኮ ተሰምቶኛል። ሀሳብ ስታቀርብ ያው ራሴን እንድትሳሳትና የአነጋገር ስልቶችንም ከመጠቀም ላይ ያኔ በራሴ ራሴ ስህተት ደግሞ ከሰው ላይ ስህተትም አይታጣም። ከአንተም ስህተት ቢገኝ ከእኔም ደግሞ ስህተት አይታጣም። እና እነዚህም ደግሞ ኢንሻአላህ ለቀጣዩ ሰው በሚሳሳትበት ሰዓት ለማስተካከል እንሞክራለን ማለት ነው።
ኢንሻአላህ
ከራሳችንም ከሰውም እኔ በሁሉም ነገር ቢኢዝኒላህ።
ኢንሻአላህ
ኢንሻአላህ እንግዲህ ያው ደስ ብሎኛል።
ኢንሻአላህ ኢንሻአላህ።
ያው ላደረጋችሁት እንትን ስሜቱ ምን አይነት ነበር? ወደ በኋላ ጥያቄ ይቀርብልሻል እህት ሰሉ ወይም እህት ሰላም። ያው እንግዲህ ልትሰናበች ግድ ይልሻል፣ ምክንያቱም ብሬን እንዳጨርሽ ነው። እሺ።
እስኪ ወንድማችን ማሜ ከልብ እናመሰግናለን። ወንድም ጁነይድም በጣም ሀቂቃ እኔ መግለጽም አልችልም። በጣም የምናከብርህ ቦታ የምንሰጥህ የምንወድህ ወንድማችን ነን። በማንኛው ነገር እንዳትቀየምብን፣ ስራህን ቀጥል። አሁንም የአንተው ተከታዮች የአንተው አድናቂ ነን ማለት ነው።
መርሐባ፣ አመሰግናለሁ። ሹክራን ሹክራን።
እሺ ጀዛከላህ።
እንግዲህ ወንድም ጁነይድ ያየኸውን ይመስላል። ያው እንግዲህ ሰዎች አመለካከታችን ሊለያይ ይችላል። ሀቂቃ ይሄንን ቪዲዮ መስራት ያስፈለገው እንደኔ ግልጽ ሳረግልህ ለብዙ ሰው አርአያ መሆን እንችላለን። ውስጥ ለውስጥ እንደዛ አገናኝቼ ምናምን ነገር መተው አያቅትም ነበር። ግን ሱብሓነላህ ለሌላው ሃይማኖትም ወይም ደግሞ ለሌሎች ዩቲዩበሮችም ለሁሉም ደግሞ እንትነን ይሄ አርአያ ሞዴል እንሆናለን። ምክንያቱም በሆነ በተሳሳተ ነገር ላይ ተጣላን፣ በሀቅ ላይ ተገናኘን። ስህተት እንትን አለ፣ ስህተት እንትን አለ።
ትክክል።
ምክንያቱም አሁን ምናልባት አንተ የራስህ ዑዙሮች ይኖረሃል። ሱብሓነላህ ብዙ ዑዙሮች ይኖረዋል የሰው ልጅ። ነገር ግን ያ ዑዙር የሚሆነው ነገር በሰዓቱ ሳይሆን ሳይደርስልህ ሲቀር ትንሽ አቅጣጫውን ይስታል። ገባህ?
ትክክል
ያ ስለሚሆን እነዚህም ደግሞ አሁን እነዚህን እንደ ዋና ያቀረብኩት ያው እነዚህ ናቸው መጀመሪያ ላይ ረዱን እንትን ያሉት።
ትክክል። አዎ
እነዚህ ደግሞ እንደምትሰማቸው ልባቸው በጣም ንጹህ የሆኑ ልጆች ናቸው። በዛም ላይ እንደገና ደግሞ ያንተም ቀንደኛ ተከታታይ ስለሆኑ ነው ነገሮችን እንትን ያሉት ማለት ነው። እና በዛ ላይ ደግሞ እኔ እንግዲህ አንተ ደግሞ ጁነይድ ወደፊት ይዘህ የምመጣቸው ነገሮች ደግሞ ስራህም ስለሚመሰክር እንደውም ካሁን በኋላ እኔ አንድ መከራ ሲመጣ ከፊት ለፊቱ ጥሩ ነገር ይዞ ይመጣል ብዬ ስለማስብ ወደፊት እንደውም ሳስበው ሳስበው በአኼራህንም እንድታስተካክል ወይም ደግሞ በዲንህም በጣም ጠንካራ እንድትሆን፣ በስራህም ደግሞ እንድትጎብዝ፣ እንደገና ደግሞ ወደፊት እንደገና ደግሞ ኡማውንም እንድታገለግል በር ይሆናል ብዬ የሆነልህ ክስተት ናት ብዬ ነው እኔ የማልፈው።
ትክክል ትክክል። አዎ
ምክንያቱም አቅም አለህ፣ ችሎታ አለህ፣ በ technically ነገር ኡማውን ማገልገል ትችላለህ፣ በዳዕዋም ኡማውን ማገልገል ትችላለህ።
ትክክል
ስለዚህ በእነዚህ ነገሮች እንትን ነው።
ትክክል።
እስኪ እንደ አጠቃላይ እንግዲህ የተሰማህን ስሜትና ለህዝቡ የምትለው ካለ እንትን ትላለህ። ያው ፕሮግራሙ ሰፋ ቢልም።
ኢንሻአላህ መርሐባ ወንድሜ ማሜ፣ ወላሂ አክብረኸኝ ማለት ከኔ ጥሩ ነገሮችን ታገኝብኛለህ ብዬ ሳይሆን አክብረኸኝ ብቻ እዚህ የእርቅ ፕሮግራም ላይ ስለጠራኸኝ ከልብ አመሰግናለሁ።
ኢንሻአላህ።
በመቀጠል በአጠቃላይ በአረቡ ዓለም ላይ ይሁን በአውሮፓ ይሁን ብቻ ዩቲዩብ ላይ፣ ፌስቡክ ላይ፣ የተለያዩ social media platform ኦች ላይ ለሚከታተሉኝ ውድ ተከታዮቼ፣ subscriber ኦቼ ወይ ደግሞ follow አድርጎ ለሚከታተሉኝ እህት ወንድሞቼ ማስተላልፈው መልእክት አለኝ። እናንተ ገና ከመጀመሪያው ጀምሬ ቻናሌን ከፍቼ ሀብዬ ሲጀምር አበረታታችሁኝ፣ አይዞ በተለይ በማድይ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በብዙ በብዙ ነገር ወላሂ ረድታችሁኛል። እኔ ምንም የማልክደው ነገር እና መቼም ቢሆን ደግሞ ከውስጥ የማይጠፋ እናንተ እኔን በብዙ ነገሮች ረድታችሁኛል።
ሱብሓን
Subscribe ብቻ አይደለም፣ subscribe ምናልባት ምንም ማለት አይደለም፣ ግን ከ subscribe አልፎ ወላሂ እኔ በችግሬ ሰዓት ብዙ የደረሳችሁልኝ እህት ወንድሞች ያላችሁ ብዙ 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 ማለት ነው። አውሮፓ ላይ በጣም ማመስገን የምፈልገው አንድ ወንድም አለ ከአውሮፓ። ወላሂ እኔ እንጃ በጣም በተቸገርኩበት ሰዓት ላይ ያቺ 3500 ብር የሰጠኝ ብር፣ 4000 ብር የሰጠኝ ወንድሜ በጣም እኔ እንጃ ከለንደን መቼም ቢሆን አልረሳውም በህይወቴ ማለት ነው። ሌሎችም ብዙ አሉ። ብዙ እህቶች የካርድ ብለው የላኩልኝ አሉ። የትርጉም ዳዕዋ በምሰራበት ሰዓት ላይ የካርድ አጥቼ ስቸገር የካርድ የሚልኩልኝ ነበሩ። ብዙ ብዙ ነገር ያደረጉልኝ እህት ወንድሞች ያሉ ወላሂ ከልብ ያመሰግናቸዋለሁ።
ኢንሻአላህ።
ምንጊዜም ቢሆን የሰሩትን ስራ ያላነሱ እስካሁን ድረስ ማለት ነው። በጣም ብዙዎች አድርገውልኛል፣ ግን የሰሩትን ስራ እስካሁን ሳያነሱ ሊላህ ብለው ሰጥተው አምኖ ተማምኖብኝ አከበሩኝ። በጣም አመሰግናቸዋለሁ። አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን እንዲወፍቃችሁም ዱዓ አደርግላችኋለሁኝ።
አላህ ይጠብቅህ።
ከኔ የበለጠ ደግሞ አላህ ሱብሓነሁ ወተዓላ በችግራችሁ ላይ እንዲደርስላችሁ ምንጊዜም ዱዓ ነው ማለት ነው። በመቀጠል አሁንም የተከታተላችሁ ያላችሁ ስህተት ስታዩ ስህተቴን አስተካክል እያላችሁ የመከራችሁኝ ሳትርቁኝ ቪዲዮዎችን የምለቃቸው ቪዲዮዎች እየተከታተላችሁ comment እየሰጣችሁ like እያደረጋችሁ share እያደረጋችሁ አብሮነታችሁን የምታሳዩኝ እህት ወንድሞቼ በጣም በጣም ከልቤ አመሰግናችኋለሁ። በመቀጠል ደግሞ እንደ YouTuber አንተም ማሜን ማመስገን እፈልጋለሁ። አብዲን ቲዩብ ማመስገን እፈልጋለሁ። ወሎ ቲዩብ በጣም በጣም ላመሰግነው እፈልጋለሁ። ወሎ ቲዩብ ብቻ በስም ጠቅሼ የማልጨርሳቸው እነ ሂባ ቲዩብ አሉ፣ እነ አውዴ ቲዩብ አሉ፣ ተውፊቅ ዩሱፍ አለ፣ እኔ እንጃ አደሚና ሚዲያ አለ። በጣም ብዙ ራሐቱል ቀልብ ማመስገን እፈልጋለሁ ከልቤ። ብዙ ብዙ እህቶች ወንድሞች ላመሰግናችሁ እፈልጋለሁ።
እንደው በደፈናው ዝም ብለህ ከጎን ያሉት ይታወቃሉ። ከጎን የቆሙት ራሳቸውን ያውቃሉ።
እነዚህ ሁሉ ትክክል፣ እነዚህ ሁሉ ወላሂ ነው የምልህ፣ እነዚህ ሁሉ YouTuber ኦች ነው የምልህ። እንደዚህ አይነት ችግር በተፈጠረ ሰዓት ላይ ሁሉም ደውለው የቻሉት በዋትስአፕም ሊሆን ይችላል፣ የቻሉ በስልክ ደውለው ብቻ የተፈጠረውን ነገር አይዞህ፣ አብሽር፣ በርታ፣ እንዳትደነግጥ፣ እንደዚህ አይነት ነገር ይከሰታል፣ ብቻ አንተ መንገድን አቅጣጫን አስተካክል ብለው ለመከሩኝ ሁሉም ከልብ ያመሰግናችኋለሁ። ግን ይህ ነገራችሁ እንዲቆም አልፈልግም። ይህ ነገራችሁ አሁን ማስተያየታችሁ፣ ምክራችሁ፣ ሁሉ ነገር እንዲቀጥል እፈልጋለሁ። ቅድም ተናግረዋል መጀመሪያ ቪዲዮን ሲጀምር ማለት ነው። አይብህን የነገረ ሰው ልክ ስጦታ እንደሰጠህ ቁጠረው። ምክንያቱም ያ ሰው ስለሚወድህ ስለሚያከብርህ ነው አስተካከል ብሎ የሚነግርህ እንጂ የማይወድህ ሰውማ ዝም ብሎ ይመለከትሃል።
ትክክል።
ስትበላሽ ዝም ብሎ ያይሃል። ስትቆሽሽ ዝም ብሎ ይመለከትሃል። ነገር ግን የሚወዱ ሰዎች ግን እንዳትበላሽ መንገድህ ወዳልሆነ ነገር እንዳይጠም፣ ምናልባትም ሌሎች ነን ሙስሊሞች፣ ሌላ ዩቲዩበሮች፣ አለማዊ ሚዲያ ላይ የሚሰሩ ዩቲዩበሮች ልክ እንደዛ እንደሚሰሩት ወደዛ አቅጣጫ እንዳልሄድም ሰግቶ ሊሆን ይችላል ያስቆሙኝ ማለት ነው። እና በጣም ትክክለኛ የሆነ ነገር ነው ያደረጉት። እኔ ብቻ ትንሽ አስተያየት የጨመርኩት ነገር ምንድን ነው፣ ስትመክሩ ወይንም ደግሞ እንደዛ ነገር ላይ እርግጠኛ ስትሆኑ በተቻላችሁ አቅም ሂክማ ጨምሩበት።
ትክክል የሆነ እንትን በአኽላቅ ባለ ትክክል።
ቁርአንና ሀዲስ ይዛችሁ ወጥታችሁ አዎ ያችን ነገር አስተካክሉባት እንጂ ሌላውን ነገር ኢንሻአላህ ወንድማማች እስከሆኑ ድረስ እኔ ከልቤ ሁሉንም አፉ ብያቸዋለሁ። አላህ ሱብሓነሁ ወተዓላም አፉ ይበላቸው ይቅር በላቸው። እኔም ደግሞ ያስቀየምኳቸው ካለ አፉ እንዲሉኝ አላህ ሱብሓነሁ ወተዓላን ይቅርታ እንዲጠይቁልኝ ኢንሻአላህ ከልቤ እጠይቃለሁ ማለት ነው።
ኢንሻአላህ። እኔም አንዱ ተቃዋሚህ ነበርኩኝ። በዚህ አጋጣሚ እኔንም አውፍ በለኝ። እንደገና ደግሞ አንዳንድ ብዙ እኔ በግል መስመር የማውቃቸው አሉ።
ኢንሻአላህ አብሽር።
በውስጥ መስመር ማናግረ ነው ነበረ፣ ግን የተመላለስንም አለ። ወላሂ በአሁኑ ስራው ግን ደስ ብሎናል። መልእክታችንን ማድረስልን commentator ኦችም ከ commentator ኦች የመጣ አስተያየት ነው የምነግርህ። በውስጥ መስመር ይህንን ነገር እንትን ተነጋግረን እንደዚህ በመሰዳደብ ደረጃ ብንደርስ ኢንሻአላህ እኔ ለአላህ ብዬ አውፍ ብያለሁ ብለዋል። አንተም ደግሞ ለአላህ ስትል commentator ኦችን አውፍ በላቸው። ወላሂ ኢንሻአላህ
ኢንሻአላህ
አላህ ሰሚዑን አሊም ነው።
ትክክል አፉ ብያለሁኝ።
ገልባችን
Comment ላይ የሚሰጡትም አዎ የራሳቸውን አስተያየት የግል አስተያየታቸው ነው፣ የተሰማቸውን ነገር ነው የሚናገሩት። ደግሞ comment ቦታ እስከፈቀድክ ድረስ፣ comment ቦታውን ክፍት እስካደረግከው ድረስ ወንድሞቼ እህቶች አስተያየት ሊሰጡ የግድ ነው እና ምናልባት comment ቦታውን ብሸፍነው አስተያየት አይሰጡህም። ነገር ግን ከከፈትከው አይቀር አስተያየት የመቀበል ግዴታ አለ እና ሁሉም ከልብ ያመሰግናችኋለሁ።
ትክክል።
ብቻ ሂክማ አትለያችሁ። ሂክማ ስል ሴቷን ሳይሆን ጥበቧን ለማለት ፈልጌ ነው እና ጥበቧ አትለያችሁ፣ ጥበቧን እያስከተላችሁ ኢንሻአላህ
ኢንሻአላህ ኢንሻአላህ ወንድም ጁነይድ የሚስተካከለውን ነገር ከኛም ያለው ይስተካከላል ብዬ አስባለሁ፣ ከነሱም ከሁሉም። ስለዚህ አክብረኸኝ ስለ አነሳህልኝ ስልኩንም ስለሰጠኸኝም ምላሽ በጎ ምላሾች ሁሉ ጀዛኩም ላሁ ኸይር።
ኢንሻአላህ
አላህ አንተንም እኛንም በሀቅ ላይ ያጽናን፣ ተደጋግፈን ደግሞ ስህተታችንን የምንተራረም ያድርገን ነው ምለው። በጣም ነው የማመሰግንህ። ጀዛኩም ላሁ ኸይር።
ኢንሻአላህ። እሺ ታይዞህ ጠንክር ኢንሻአላህ። አመሰግናለሁኝ።
እሺ፣ ሰላም ወረሕመቱላሂ ወበረካቱ።
ሽክራን። አሰላሙ አለይኩም።
ውድና የተከበራችሁ ተመልካቾቼ ጁነይድ ጋር እና እነሱን ለማገናኘት ሰፋ ያለ ጊዜ ወስዷል እንደምታዩት። በመጨረሻ ግን የምላችሁ ነገር ብዙዎቹ ነጥቦች ስለተነሱ እስኪ አብዲና ሰሉ ምን አይነት ስሜት እንደተሰማቸው ሲያናግሩት ያለውን ሁኔታ ለማቅረብ ሞክራለሁ ከተሳካልኝ። በእኔ በኩል ግን ጨርሻለሁኝ። በጣም ነው የማመሰግናችሁ ስለተከታተላችሁ። ጀዛኩሙላሁ ኸይረን ወጀዛ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ ወንድማችን ማሚ፣ መጀመሪያ ይህን ፕሮግራም ስላዘጋጀልን ከልብ እናመሰግናለን። በአድማጮችም በሁሉም ታዳሚያን ስም ከልብ እናመሰግናለን ማለት ነው። እንዲሁም ደግሞ እኔና ጁነይድ ባደረግነው ስራ በጣም ደስ ብሎኛል። አልሐምዱሊላህ። አይደለም በሙስሊም ወንድምህ እንዲሁ ራሱ ባልሆነ ሰው ከነበረህ ግንኙነት የተለየ ግንኙነት ሲኖርህ ወይም የተለየ ሀሳብ የተለየ ንግግር ሲኖር ትንሽ የሚከብድ ነገር አለ። ምንም እንኳስ በሚዲያ በይቅርታ ብንጠያየቅም ወይም ይቅርታ ብንለዋወጥም እንደዚህ በስልክ ተገናኝተን የተለዋወጥንበት አጋጣሚ አልነበረም። አጋጣሚውን አንተ ፈጥረህ ስላገናኘህና ሁላችንም ሹራ ስላደረግነ በጣም ደስ ብሎኛል ማለት ነው። እና እኔም በጣም የከበደኝ ነገርም ቀሎኛል አልሐምዱሊላህ። ወንድም ጁነይድም እንደጠበቅኩት አይደለም፣ ከጠበቅኩት በላይ ነው ያገኘሁት። ደስ በሚል መልኩ ነው የገለጸልኝ። ለእኔም ትምህርት በሚሆን መልኩ እኔ ከሰራሁትም እሱ ከሰራውም ሁሉንም ትምህርት በሚሰጥ መልኩ አስረድቶኛል ማለት ነው። ሁላችሁንም ከልብ አመሰግናለሁ። ማሜ በዚህም ስራ ቀጥልበት፣ በጣም ደስ የሚል ስራ ነው። ጀዛኩም አላህ ኸይር።
ሰላም አለይኩም ወራህመቱላህ ወበረካቱ። ወንድማሚ ሰላም ሰላም ብያለሁ። በቅድሚያ ጀዛከላሁ ኸይረን ወንድማችን ጁነይድ ጋር የእርቅ ፕሮግራም አዘጋጅተህ ስለ አስታረክን አፉ ስለ አባባልከን በጣም በጣም እናመሰግናለን። አላህ ጀዛህን ይክፈልህ። እና እኔ ይህን የእርቅ ፕሮግራም አዘጋጅተህ ስደውልልኝ በጣም ነው ደስ ያለኝ። በተለይ ወንድማችንን አግኝቸው ሳወራው ያለውን ነገር ከሱ ስረዳ፣ ድምፁ ስሰማ፣ ጥፋቶችን ሲያምን በጣም በጣም ነው የምሬን ነው ደስ ያለኝ ማለት ነው። እና ይሄ ደስታ የኔ ብቻም ሳይሆን የሙሉ ተመልካቾች ደስታ ነው ብዬ ነው የማስበው። ምክንያቱም አንድ ሰው ይሳሳታል፣ ሰው ሆኖ የማይሳሳት የለም። ሁላችንም ሰዎች የተባል እንሳሳታል እና ወንድማችን ጁነይድ ደግሞ ያን ስህተቱን አምኖ ጥፋተኛ ነኝ ብሎ ይቅርታ የሚጠይቅበት መንገድ አለ። አሁንም በድጋሚ አንተ ወንድማችን ጋር መጥቶ በስልክ እኛንም አገናኝተህ ይቅርታ ስላባባልክን እኔ በበኩሌ በጣም ነው ደስ ያለኝ ማለት ነው። ለማንኛውም እኔም አፉ ብያለሁኝ፣ እሱም አፉ ብሎኛል። ይሄ ነገር በሁላችንም ትልቅ ደስታ የፈጠረ ነገር ነው እና ወንድም ጁነይድን ከዚህ በፊት በተሰራው ቪዲዮ የተቀየማችሁ የተቆጣችሁ ካላችሁ ወንድማችን ከልቡ ተጸጽቶ ሰው ነውና ይሳሳታል። ያን ስህተቱን አርሞ የበፊት ዳዕዋዎችን በሚገርም ሁኔታና በተለያዩ አቀራረቦች እያቀረበልን ነው። ኢንሻአላህ እኛም ወንድማችን ነው፣ የኢስላም ወንድምን ደግሞ ልናበረታታው ጥፋትም ካለ ልንነግረው ይገባልና ጥፋቱን አምኖ ይቅርታ እስከጠየቀ ድረስ የድሮ ዳዕዋዎችን እስካስተላለፈ ድረስ እኛም የወንድማችንን አፉ ብለን መከታተል አለብን የሚል መልእክት ለእህቶች ለወንድሞች ለማስተላለፍ ነው። ኢንሻአላህ ወንድማችንም አላህ ጀዛህን ይክፈልህ ማሜ እና ደግሞ ወንድም ጁነይድም አብሽር፣ የድሮ ስራዎችህን ለኛ ለኡማ የሚጠቅሙ ስራዎችን እንደ ድሮ ለማቅረብ ትጋላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።